የኢትዮጵያ አርቲፊሻል ኢንተለጀንስ ማዕከል ለልማትና ምርምር መጠቀሚያነት እንዲውሉ ለማስቻል አማርኛ፣ ኦሮምኛ፣ ሶማልኛና ትግርኛ ቋንቋዎችን ለማሽን የማስተማር ሂደት ላይ መሆኑን አስታወቀ። በኢትዮጵያ የመጀመሪያው አርቲፊሻል ኢንተለጀንስ አውደ ርዕይ በይፋ ተከፍቷል። ይህንንም ቤተልሔም አሻግሬ ተከታትለዋለች።
በኢትዮጵያ የመጀመሪያው የሰው ሰራሽ አስተውሎት artificial intelligence አውደ ርዕይ በአዲስ አበባ ኢንተርኮንቲኔንታል ሆቴል ክፍት ሆኗል። Artificial intelligence እንደ ሰው ልጅ ሁሉ ማሽኖች የማሰብ፣ መገንዘብ፣ ማመዛዘን፣ በቋንቋ የመግባባት ክህሎትን በረቀቀ ቀመር በማስተማር ተግባራትን ማከናወን እንዲችሉ የሚያበቃ ቴክኖሎጂ ሲሆን፣ ኢትዮጵያም ቴክኖሎጂውን በመጠቀም በጤና፣ በትምህርት፣ በግብርና፣ ፋይናንስ፣ ትራንስፖርት፣ ሜትሮሎጂ፣ ኤሮስፔስ እና ሌሎች ዘርፎችንም ገቢራዊ ለማድረግ ስራውን መጀመሯን ነው የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ የተናገሩት።
በፍጥነት ራሱን አደራጅቶ ወደ ስራ የገባና በአጭር ጊዜ በርካታ የምርምር ስራዎች በጤና፣ በግብርና፣ በፋይናንስ፣ በትራንስፖርት፣ በቋንቋ እና በሌሎች የልማት ዘርፎች ከወዲሁ እጅግ አበረታች ውጤት ማስመዝገብ መጀመራቸውን በቅርብ ስከታተል ማዕከሉ ራዕዩን ለማሳካት በትክክለኛ አቅጣጫ ላይ መቆሙን የሚያመላክት ነው።
የ8 ወራት ዕድሜ ያስቆጠረው የአርቲፊሻል ኢንተለጀንስ ማዕከል በ2013 ዓ.ም. በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ነው ስራ የጀመረው። ማዕከሉ ሀገር አቀፍ ምርምርና ልማት ማዕከል በማቋቋም የመለኪያ መስፈርቶችን በማዘጋጀት የዲጂታል ዳታ ክምችትን በጥራት እያከናወነ እንደሚገኝ አርቲፊሻል ኢንተለጀንስ ማዕከል ዋና ዳይሬክተር ኢንጂነር ወርቁ ጋቸና በአውደ ርዕዩ መክፈቻ ላይ ተናግረው፣ እኛ ኢትዮጵያውያን ከዚህ ኢንዱስትሪ መቋደስ ይገባናል ብለዋል።
እኛ ኢትዮጵያውያን ራሳችን በፍርሃትና በዘገየ የለውጥ አባልነት በመፈረጅ እንደ ሰው ከመፈጠሩ መልካም እድሎች መቋደስ አቅቶን ብዙ ኢንዱስትሪ ሽግግር አምልጦናል። አሁንም ቢሆን የ artificial intelligence ጥቅሞች ሳያመልጡን ጥቅማቸውን ለማጣጣም እየሰራን እንገኛለን። ይህ አውደ ጥናትና አውደ ርዕይ ለዚህ የመጀመሪያውና ትልቁ እርምጃ የምንራመድበት እንደሚሆን ተስፋ አደርጋለሁ።
በተለያዩ የልማት ዘርፎች በተለይም በፋይናንስ ዘርፍ ተግባራዊ እንቅስቃሴዎች ተጀምረው ወደ ምርት ደረጃ የተሸጋገሩ፣ በምስለ ምርት ደረጃ ያሉና በሙከራ ላይ የሚገኙ ስራዎች በማዕከሉ እንደሚገኙም ተገልጿል። ለዓለም አቀፉ ማህበረሰብ ሀገርኛ ቋንቋዎችን ተደራሽ ለማድረግ አማርኛ፣ አፋን ኦሮሞ፣ ሶማሌኛና የትግርኛ ቋንቋዎችን ከማሽኖች ጋር የማስተዋወቅ ስራ ስለመጀመሩም ነው የተገለጸው።
ማዕከላችን ከተቋቋመ ጊዜ ጀምሮ በሀገራችን አራት ቋንቋዎች ላይ ማለትም አማርኛ፣ አፋን ኦሮሞ፣ ትግረኛና ሶማሊኛ ማሽን በማሰልጠን ወደ ተግባር ተገብቷል። ወደፊትም በሌሎች ቋንቋዎች በመጠቀም ከዘርፉ የሚገባንን ሀገራዊ ጥቅም ለማግኘት ማዕከላችን በትጋት ይሰራል። እንዲሁም በጤና፣ በግብርና፣ በኢንዱስትሪ፣ በፋይናንስ፣ በትራንስፖርት፣ በአየር ትንበያ፣ በኤሮስፔስና በማምረቻ ዘርፎች ላይ በትኩረት ለመስራት ከፍተኛ ጥረት እየተደረገ ይገኛል።
ሰው ሰራሽ አስተውሎት ቴክኖሎጂ በማህበረሰቡ ኑሮ ስር ሰዶ በጥቅም ላይ እንዲውል ግንዛቤ ለመፍጠር የሚያስችሉ ስራዎችን ከመስራት፣ ባለድርሻ አካላት ማሰባሰብና በመስኩ በጋራ የሚሰሩበትን ሁኔታ እስከ ማመቻቸት፣ በመስኩ የግሉ ዘርፍ ተዋናዮችንና ሚናን ለማሳደግ የሚያስችሉ ጠቃሚ ሀሳቦችን ከመለዋወጥና ከማደራጀት እስከ ሀሳብ ማፈላለግና እስከ ሀብት ማፈላለግና ማሰባሰብ ስራዎችን በጥናት ማከናወን የመሳሰሉ ቁልፍ ርዕሰ ጉዳዮችን በዓላማነት የያዘው ይህ የመጀመሪያ መድረክ ከዛሬ ጀምሮ ለመጪዎቹ 4 ቀናት በዘርፉና ሌሎች ሙያተኞች ምክክር የሚደረግበት በመሆኑ የመድረኩን ጠቀሜታ ከወዲሁ መገመት ይቻላል።